የቀደምት አባቶቻችንና እናቶቻችን ኢትዮጵያን ቅድስት አሰኝተዋት ልዕልናዋን ጠብቀውና አስጠብቀው ስሟ በዓለም ላይ እንዲገን ያደረጉት የፈጣሪያቸውን የእግዚአብሔርን ሕግ ጠብቀው ቃሉንም በሕይወታቸው ሁሉ ላይ ስላነገሱት ነበር። በገዳማትና በአብያተ ክርስቲያናት ጸሎት ተቀድሳ በስልጣኔ ያየለች፣ ሌሎችን የምትረዳ ከሌሎች ግን አንዳች ነገር የማትፈልግ፣ በምጣኔ ሀብት ያደገች፣ ዳር ድንበሯን አስከብራ በጠላት የማትደፈር የሆነችው። ዛሬ ሰልጥነናል የሚሉ የምዕራባውያን ሀገራት ሳይፈጠሩ እርሷ ግን በስልጣኔ ማማ ላይ ወጥታ እንደነ አክሱምና ቅዱስ ላሊበላን የመሰሉ ሕንፃዎችን ስትገነባ ነበር። የትምህርት ስርዓትን አዘጋጅታ ልጆቿን ስታስተምር ነበር። ሀገርንና ሃይማኖትን የሚደፍር የውስጥና የውጭ ጠላት ሲነሳ በጀግንነት የሚዋደቁላት ልጆች ነበሯት። ትናንት አንድነት፣ ፍቅር፣ መከባበር፣ መተባበር ነበረን። ዛሬ ግን መለያየት፣ ጎሰኝነት፣ ጎጠኝነት፣ ጥላቻ፣ መገዳደል፣ መጠላለፍ፣ አንዱ ሌላውን አጥፍቶ የመኖር መንፈስ የነገሰበት ነው። ትናንት እንደ ሀገርም እንደ ቤተ ክርስቲያንም የልዕልና ማደግ ላይ ነበርን። ዛሬ ግን ቤተ ክርስቲያንም ሀገርም ተዋርደዋል። የውስጥና የውጭ ወሮ በሎች መፈንጫ ሆነዋል። ትናንት ሰው ክቡር ነበረ። ዛሬ ግን ሰው በሕይወት እያለ ወደ እሳት ይጣላል፣ ተዘቅዝቆ ይሰቀላል፣ እንደ ከብት ይታረዳል፣ በጅምላ ተጨፍጭፎ በግሬደር ይቀበራል፣ በሬሳ ላይ ችግኝ ይተከላል እየተባለ ይሾፍበታል። በእግዚአብሔር መልክና ምሳሌ የተፈጠረው ክቡር የሰው ልጅ እንደ ቁስ ተቆጥሮ የወሮበሎች መጫወቻ ሆኗል። ትናንት ሀገር ነበረ፣ ነጻነትም ነበረን። ዛሬ ግን ሀገርን ወልደን አሳድገን ለክብር ማብቃታችን ተረሳና በገዛ ሀገራችን ስደተኞች ሆነናል። ትናንት ከራሳችን አልፈን ለአፍሪካ ብሎም ለዓለም እንተርፍ ነበር። ዛሬ ግን ሀገራችን በክፉዎች እጅ ላይ ወድቃ ያ ለ5000 ዘመናት ይዛ የነበረችውን ልዕልናዋን አጣች። በልጆቿ ተዋረደች። ስሟን ሲሰማ ደሙ የሚፈላ፣ ሰንደቅ ዓላማዋን ሲያይ አረፋ የሚደፍቀው የእናት ጡት ነካሽ ባንዳ ትውልድ ተፈጠረ። ትናንት ሌሎችን እንመግብ ነበረ። ዛሬ ግን በኢኮኖሚ ደቀን በቀን አንድ ጊዜ በልተን ለማደር የከበደን ትውልዶች ሆነናል። ትናንት አባቶቻችንና እናቶቻችን እስከ ናግራን እስከ ግብጽ ድረስ ዘምተው በመከራ ውስጥ የነበሩትን ክርስቲያኖችን ከኢአማንያን ነገሥታት እጅ ታድገው ነበረ። በሰልፍ ፍኖታቸው የተጓዙ ልጆቻቸውም እስከ ቡሩንዲ፣ ኮንጎ፣ ሰሜን ኮሪያና በተለያዩ ሀገራት ላይ በመሰማራት ሰላምን በማስከበር የኢትዮጵያን ስም በዓለም ላይ ከፍ አድርገው ነበር። እኛ ግን እርስ በራሳችን ስንነካከስ፣ ስንገዳደል ደካማ ሀገራት ድንበራችንን ጥሰው በመግባት ግዛቶቻችንን በመውረር ልዕልናችን ተደፍሯል። ትናንት በእምነት ልዕልና፣ በስልጣኔ፣ በኪነ ህንፃ፣ በአስተዳደር፣ በስነ ጽሑፍ፣ በሁሉም ነገር ቀዳሚያን ነበርን። ዛሬ ግን የምዕራባውያንና የአረቦች ደጅ ጠኞች ሆነናል። ሁለ ነገራችን ተሰርቋል። ሃይማኖታችን ተሰርቋል። ታሪካችን ተሰርቋል። ሕሊናችንም ሳይቀር ተሰርቋል። የተማርነው ትምህርት መጥፊያችን ሆኖናል። የዲግሪና የዶክትሬት የፕሮፌሰር መቅሰፍት ሀገርን ወደ መቀመቅ ከቷታል። በተማረው ትምህርት ሀገሩን መቀየር የማይችል ገልባጭና ሸምዳይ ትውልድ ዛሬ ሀገሩን እያፈራረሰ ነው። ትናንትን መውቀስና መክሰስ ድንቁርና ነው። እስቲ ልጠይቅ፣ ትናንትን ቆሞ ቀር እያሉ የሚሰደቡ ሰዎች ዛሬ ለሀገራቸው የሚጠቅም ምን አዲስ ነገር ሰሩ? 20፣ 30ና 40 ዘመን ሙሉ ተምረው ሀገርን ማሳደግ የማይችሉ፣ በተቃራኒው ሀገርን የሚያፈርሱ ትውልዶች በምን ሞራላቸው ነው ትናንትን መክሰስ የሚችሉ? መፍትሄው አሁን ከገባንበት የውድቀት አረንቋ ለመውጣት ወደ ትናንትናው ልዕልናችን መመለስ ነው። ወደ ትናንቱ እንደግ። ትናንት ለእኛ ክብራችን ነውና፣ ትናንት ቅድስና፣ ትናንት ልዕልናችን፣ ትናንት ታሪካችን ነው። ዛሬ ግን ውሸት ነው። ዛሬ ክደት ነው። ዛሬ እብደት ነው። ወገኔ ሆይ፣ ወደ ትናንቱ እንመለስ።